ድምፁን የተቀማው ባለድምፅ። ሚዲያ በባህሪው ፍትህ ይረጋገጥ ዘንድ ከወገንተኝነት በጸዳ መልኩ ሚዛናዊ ሆኖ ይሰራል። የተበዳይን ድምፅ ያሰማል፣ ለታፈኑ ድምፅ ይሆናል። የተጣመመውን ይቀና ዘንድ አራቂ ነው። ይህንን ተልዕኮ አሳካለሁ የሚለው ሚዲያ ሲጣመምስ? አንድ የመገናኛ ብዙሃን ተቋም አምባገነንነት ሲነግስበትስ? ለምን መመሪያ ተጣሰ ብሎ የሚጠይቅ ራሱ መመሪያ ሲጥስስ? ለፍትህ መስፈን የሚሰራው ተቋም ራሱ ፍትህን ሲያዛባስ? ለመዲናችን አዲስ አበባ ድምፅ ይሆን ዘንድ የተቋቋመው አዲስ ሚዲያ ኔትወርክ አዙሪት ውስጥ መግባቱን ታዝበናል። ከዓላማው በተቃራኒ ጉዞውን ከጀመረ ሰንበትበት ብሏል። አዲስ ሚዲያ ኔትወርክ አሰራሩን ለማዘመንና የስርጭት ሽፋኑን ለማሳደግ በተለያዩ ጊዜያት የሚሰራቸው የመዋቅር ማሻሻያዎች ለአንዳንዶች ጉርሻ ሲሆኑ፣ ለሌሎች ደግሞ ጉዳይ ማስፈጸሚያ እንዲሆን ተፈርዶበታል። ይህን ለማለት ያስደፈረን በቅርቡ ተቋሙ የመዋቅር ማሻሻያ ላደርግ ነው በሚል ሰበብ 86 ሰራተኞችን ማሰናበቱ ግርምትንም ድንጋጤንም ፈጥሮብን ነው። በእርግጥ ነባር ሰራተኞችን አሰናብቶ አመራሮች የሚመስሏቸውን ወደፊት የማምጣት ሂደት ዛሬ የተጀመረ አይደለም። የቀድሞ አዲስ አበባ መገናኛ ብዙሃን፣ የአሁኑ አዲስ ሚዲያ ኔትወርክ በሀገሪቱ ለውጥ መጣ ከተባለበት ከ2010 ዓ.ም ጀምሮ ወደ ተቋሙ የሚመደቡ የሥራ ኃላፊዎች ነባርና ልምድ ያላቸውን ጋዜጠኞች እንደሚያሰናብቱ ከመዛት የተቆጠቡበት ጊዜ ነበር ለማለት ያስቸግራል። የቀድሞዋ ስራ አስፈጻሚ እናትዓለም መለሰ፣ ምክትል ስራ አስኪያጁ ሳሙኤል ከበደና የዜና ክፍል ኃላፊ ተደርጎ ተሾሞ የነበረው ሙባረክ መሐመድ ወደ ተቋሙ በመጡበት ቅጽበት ልምድ ያላቸውን አባረው በምትኩ ከኦቢኤን ሌሎች ሰራተኞችን እንደሚያመጡ በየመድረኩ ሲዝቱ ከርመዋል። አሁን አዲስ ሚዲያ ኔትወርክ በስራ አስፈጻሚነት እየመሩት ያሉት አቶ በቀለ ሙለታ ከነባሩ ምክትል ስራ አስኪያጅ ሳሙኤል ከበደ ጋር በመሆን ነባርና በተቋሙ ልክ ስላልሆኑ አሰራሮች የሚሞግቱ ጋዜጠኞችን ለማባረር ሌት ተቀን ሲሰሩ እንደነበር ምስክሮች ነን። ዋና ስራ አስፈጻሚው አቶ በቀለ ሙለታ በመጀመሪያ ኢዜአን ቀጥሎ ደግሞ ፋናን መርተው ነበር። በእነዚህ የሚዲያ ተቋማት ላይ ያመጡት ይህ ነው የሚባል ለውጥ ስለመኖሩ ሌሎች እንዲናገሩ ብንተወው፣ ከስራ ገበታቸው ተባረው ለበርካታ ጊዜያት ስራ አጥ ሆነው መቆየታቸውን ግን የምናውቀው ሀቅ ነው። ታዲያ ቃላቸውን በተግባር ሊያውሉ የመዋቅር ጥናት አድርገናል በሚል ሰበብ እጅጉን ግልጸኝነት በጎደለውና በምን ታመጣላችሁ ስሜት 86 ሰዎችን ጉሮሮ ዘግተው አዳዲስ የእነርሱን ቅጥረኞች ለመሰብሰብ እሽቅድድሙን ጀምረውታል። ምንም እንኳን የመዋቅር ጥናቱ በተቋሙ ውስጥ ያሉ ሰራተኞችን ግምት ውስጥ ያላስገባና የጥቂት ሰዎችን የተንሸዋረረ ፍላጎት ለማሳካት የተዘጋጀ ቢሆንም፣ በትግበራው ላይ ግልጽ የሆኑ መሰረታዊ የመመሪያ ጥሰቶች ተደርገውበታል እንድንል የሚያስገድዱ በርካታ ሁነቶች ተስተውለውበታል። የመጀመሪያው ለአመራሮቹ ዘመድ አዝማድ የተቀመጡ የሥራ መደቦች መኖራቸው። አዲስ ሚዲያ ኔትወርክ 530 የሚደርሱ ሰራተኞች ያሉት ተቋም ነው። ከ2 ዓመት በፊት በተቋሙ ተደረገ በተባለ ሪፎርም 800 የሚደርስ የሰው ኃይል እንደሚያስፈልግ ቢገለጽም ተግባራዊ ሳይደረግ ቆይቷል። የአሁኑ ስራ አስፈጻሚ አስጠናሁት ባለው መዋቅር ደግሞ ድርጅቱ ከ780 በላይ ሰራተኞች እንደሚያስፈልገው በተለያዩ መድረኮች ተገልጿል። በጥናቱ ይህንን ያህል ሰራተኛ ያስፈልገዋል ይባል እንጂ አመራሮቹ 500 ገደማ የሥራ መደቦችን ለውድድር አውጥተው 400 ሰራተኞች ብቻ ተመድበዋል። ቀሪዎቹ ሰራተኞች ግን ቦታ የላችሁም ተብለው ተቋሙን እንዲለቁ ተፈርዶባቸዋል። ይህ የሆነው 380 የሚጠጉ ክፍት መደቦች ባሉበት ተቋም ውስጥ ነው። ሰራተኞች ታዲያ እነዚህ መደቦች ካሉ ለምን አንመደብም ብለው ቢጠይቁም ሌሎች ሰዎች እናመጣበታለን የሚል ትዕቢት የተሞላበት ምላሽ ተሰጥቷቸዋል። አንድ ተቋም መዋቅር ሲሰራ ያለውን የሰው ኃይል ግምት ውስጥ እንዲያስገባ ይገደዳል። በእርግጥ ስራ አስፈጻሚው አዲሱን መዋቅር አስመልክተው በሰጧቸው ማብራሪያዎች ይህን ግዴታ ማክበራቸውንና አንድም ሰራተኛ ከምደባ ውጪ እንደማይሆን ቃል ገብተው ነበር። ይህ ቃላቸው ግን ሰራተኛው ለውድድር በወጡ የሥራ መደቦች ላይ ማመልከቻ እስከሚያስገባ ድረስ ብቻ የተጠበቀ ነበር። በማግስቱ ተሻረ እንጂ። ሁለተኛው የአመራሮች የሥራ ምዘና ውጤት አሰጣጥ አድሏዊነትና አለማሳወቅ።
በመመሪያው ሰራተኛው ለውድድር ከመቅረቡ በፊት ያገኘውን ውጤት ማወቅ እንዳለበት ይደነግጋል። ከውድድር በኋላም ያሸነፈበትን አሊያም የተበለጠበትን ነጥብ እንዲያውቅ በግልጽ እንዲለጠፍ ያስገድዳል። የአዲስ ሚዲያ ኔትወርክ አመራሮች ግን ለሰራተኞች የሰጡትን ውጤት በመደበቅ እንዲወዳደሩ አድርገዋል። በዚህም ከሚዲያ ስነ ምግባር ውጪ ለነሱ ለሚላላኩ አልፎም የጥቅም ትስስር ላላቸው ሰራተኞች ከአቅማቸው በላይ ውጤት፣ ከተቋሙ እንዲወጡ ለሚፈልጓቸው ደግሞ ዝቅተኛ ውጤት በመስጠት የሚገባቸውን ቦታ አሳጥተዋል። ምደባው ከተሰራም በኋላም ቢሆን አናሳይም በማለት ውጤቱን ደብቀዋል። ሶስተኛው፣ ሰራተኞችን ከሚገባቸው በላይና በታች መመደብ። አንድን ሰራተኛ ከ3 ደረጃ በላይ ዝቅ ብሎ ማወዳደርና መመደብ እንደማይቻል መመሪያው ቢደነግግም ከዚህ በተጻራሪ ሰራተኞችን ዝቅ የሚያደርግ ምደባ ተከናውኗል። የተለየ የመመዘኛ መስፈርት የሚጠይቁ የሥራ መደቦች ላይ ምንም አይነት ማስረጃ ያላቀረቡ ሰራተኞች እንዲመደቡም ተደርጓል። አራት፣ በውድድሩ ቦታ ያላገኙ ሰራተኞችን በተቀራራቢ መደቦች አለመመደብ። ይህ መመሪያ እንደሚደነግገው በውድድሩ ከ1 እስከ 3 ባሉ የውድድር መደቦች ምደባ ያላገኘ ሰራተኛ አራተኛ መደብ እንዲመደብ ይደረጋል። በአዲስ ሚዲያ ኔትወርክ የሆነው ግን በተቃራኒው ነው። በአመራሮቹ አምባገነንነት ምክንያት በርካታ ሰራተኞች ከምደባ ውጪ እንዲሆኑ ተደርጓል። በአመራሮች የማይፈለጉ ሰራተኞች ከምደባ ውጪ ሆነዋል። አምስት፣ የኮሚቴው ምደባ ውድቅ መደረጉ። በመዋቅሩ መሰረት ሰራተኞች ያመለከቱባቸውን ቦታዎች የሚያየውና ምደባውን የሚሰራው የምደባ ኮሚቴ ስለመሆኑ ያትታል። ይሁን እንጂ የምደባ ኮሚቴውን ምክረ ሐሳብ ውድቅ በማድረግ ለዓላማቸው ይጠቅሙናል ያሏቸውን ሰዎች በቦታው እንዲመደቡ አድርገዋል። በዚህ ሂደት ውስን የኮሚቴው አባላት የአሰራሩን ጣልቃ ገብነት ተቃውመው አንፈርምም በማለታቸው የምደባ ውጤቱ ያለ ፊርማ ይፋ ተደርጓል። በመጀመሪያ ዙር ውድድር ያልተካተቱ ከ70 በላይ ሰራተኞች በሐዘኔታ እንድትቆዩ አድርገናል በሚል በአመራሩ ፍላጎት ሁለተኛ ዙር ምደባ ሲደረግላቸው የምደባ ኮሚቴው ምንም አይነት እውቅና እንዳልነበረው ተገልጿል። ይህም ምደባው መሰረታዊ የመመሪያና የአሰራር ጥሰት ያለበት ስለመሆኑ አመላካች ነው። ስድስት፣ ሰዎችን ያለ አግባብ ከውጪ ማስገባት። በተቋሙ አሰራር መሰረት አንድ ሰራተኛ ተቋሙን መቀላቀል የሚችለው የተቋሙ መስፈርቶችን ሲያሟላ ብቻ ነው። ከዚህም ባለፈ በግልጽ ማስታወቂያ ተነግሮና ከመሰሎቹ ጋር ተወዳድሮ የተሻለ ውጤት ካመጣ መሆን እንዳለበት አሰራሩ ይደነግጋል። ይሁን እንጂ በዋና ስራ አስፈጻሚውና አጃቢዎቻቸው አማካኝነት ሰዎች ያለ ውድድር ወደ ተቋሙ እንዲገቡ እየተደረገ ነው። ምንም አይነት የሚዲያ ልምድ ሳይኖራቸው የዲፓርትመንት ኃላፊ የተደረጉ ሰራተኞችም አሉ። ሰባት፣ የተቋሙ ቦርድ ለዚሁ ህገወጥ ተግባር ተባባሪ መሆን። ሰራተኞች በተቋሙ እየተደረጉ ስላሉ የመመሪያ ጥሰቶችና ኢፍትሐዊ አሰራሮች ለቦርድ ሰብሳቢዋና ለአዲስ አበባ ፐብሊክ ሰርቪስ ቢሮ ኃላፊ ቅሬታ ቢያቀርቡም መዋቅሩ የተዘጋጀው ሰዎችን ከተቋሙ ለመቀነስ ስለመሆኑ በስራ አስፈጻሚው በተደጋጋሚ የሚገለጸውን ምላሽ ሰጥተዋል። ድምፁን የተቀማው ባለድምፅ። ፍትህ መጽሔት ጥቅምት 2015 ዓመተ ምህረት።